ይሄ ሳውዲ ላይ ያሉ ልጆች በጣም እየተራቡ።
ሰላም ምን ሰላም አለና ነው ሰላም እላችሁ። ይሄን ቪዲዮ
እስር ቤት ለሚሰቃዩት ሁላችሁም እንደኛ ተሰብስባችሁ
ለሚሰቃዩ ወገኖቻችን
ወንድሞቻችን እህቶቻችን ወራቶችን አስቆጥረዋል። አሁን ደግሞ
ፍትህ ሳዑዲ አረቢያ ላይ
يا رب أنت أكبر من الحظ።
ይኸው እንግዲህ አብይ አህመድ ዲያስፖራዎቹን አንድ
በመጠባበቅ በዚህ በእስር ቤት ላይ በቀን አንድ ቂጣ እየተመገቡ በለበሱ
ስንሰራ እንኳን like እና share እንኳን አታደርጉትም ሰው እንዲደርስ።
ፍትህ ያጣው እምባ፣ ኧረ የፍትህ ያለ፣ ኧረ የስም ያለ።
አያላየች ጉዷ እሱን የወለደች፣ አያልሰማች የሷን የት እንደወደቀች ቀርቷል ከበረሃው የልጅ።
ሰላም ሰላም ብያለሁ የሀገሬ ልጆች። አንድ ዛሬ ደግሞ በጣም ከፍቶኛል። ይሄ ሳውዲ ላይ ያሉ ልጆች በጣም እየተራቡ፣ እናት ልጆቿን ትታ እየሞተች ነው። በጣም ቅማል እየበላቸው ነው። የኢትዮጵያ መንግስትም ዝም ብሏል። ለምን ስለነዚህ ልጆች ለምን እንጨዋለን እንጨዋለን? በጣም አመት አልሆነም፣ አመት ያልፋል። አመት ራሱ እኔ ለምን እንደዚህ ዝም እንዳሉም አላውቅም። በተለይ በተለይ የሚያሳዝን የዚህ የዲና ሙፍቲ ዝምታ እስከ መቼ እንደሆነ፣ ለምን ዝም እንዳለ፣ ወገን ላይ ለምን እንደጨከነ አላውቅም። ሀገራችን ችግር አለ እናውቃለን። ግን ለእነዚህ ወገን ዛሬ ካልደረስን ሲሞቱ ሲያልቁ ከእስር ቤት በቃ ሬሳቸውን ሊለቅሙ ነው። መድረስ አለብህ። እናት ልጆቿን ትታ እየሞተች ነው፣ እየሞቱ ነው። ቅማል እየበላቸው ነው። የሚበሉት አጥቶ በቃ ምግብ አንሷል ሲባል ፖሊስ እየገባ እየቀጠቀጣቸው ነው። ምን እንደምትሰራ አላውቅም። እኔ አንተ ዲና ሙፍቲ።
አይ እናት እናት ጉዷን አልሰማች። ልጄ ሰው ሀገር ሰርቶ ይመጣል ብላ ትጠብቃለች። በር በሯን ትጠብቃለች። ልጇ ግን እዛ ጋር እንደ ከብት ወርቆ ሜዳ ላይ ወርቆ እየተሰቃየ ነው። ከዛሬ ነገ ልጄ ይመጣል ብላ ትጠብቃለች። ልጇ ያለው እስር ቤት ውስጥ እየተሰቃየ ነው። መጨረሻችን ግን ምንድን ነው የሚሆነው? አንድ እንኳን መፍትሄ የሚሰጠን ወገን እንጣ።
ሰላም ውድና የተከበራችሁ ቲክቶክ ጓደኞች እንዴት ናቸው? ፍትህ በእስር ቤት ለሚሰቃዩ እህትና ወንድሞቻችን፣ በዚህ በብርድ እየተሰቃዩ ላሉት እስረኞች ፍትህ። ሁላችሁም share እያደረጋችሁ
ፍትህ ፍትህ ፍትህ! እስር ቤት ሳውዲ እስር ቤት ላሉ ወገኖቻችን ፍትህ እንጠይቃለን። ፍትህ ኢትዮጵያን፣ ፍትህ ለኢትዮጵያን እንጠይቃለን። አይደለም ብርዱን እስር ቤት ሆነን እዚህም ሆነን አልቻልነው፣ ቤትም ውስጥ ሆነን አልቻልነውም ብርዱን።
ፍትህ ሳውዲ አረቢያ ለሚገኙ ለእስረኞች በሙሉ፣ ለእህት ወንድሞቻችን ለሁሉም ፍትህ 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 ፍትህ።
ፍትህ ሳውዲ አረቢያ እስር ቤት ለሚሰቃዩ ወንድምና እህቶቻችን እንጠይቃለን። ፍትህ ኢትዮጵያውያን ድረሱላቸው፣ በዚህ ብርድ እየተሰቃዩ ነውና ፍትህ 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 በሳውዲ እስር ቤት ለሚሰቃዩ ወንድምና እህቶቻችን ፍትህ ፍትህ ፍትህ።
እስር ቤት ለሚሰቃዩት ሁላችሁም እንደኛ ተሰብስባችሁ ፍትህ ጠይቁ። ፍትህ በዚህ ብርድ አይደለም እስር ቤት ቤት ሆነን እንኳን አልቻልነውም። ይሄን ብርድ በዛ በበላጥ እየተኙ ምግብ የላቸው። ፍትህ ለእስረኞች።
ሰላም ምን ሰላም አለና ነው ሰላም እላችሁ። ይሄን ቪዲዮ አይታችሁ share ሳታደርጉ ያለፋችሁ ሰዎች ከምር off አልኩላችሁ። ሙስሊም በአላህ ክርስቲያን በአላህ በእግዚአብሔር እያችኋለሁ። እህት ወንድሞቼ እስር ቤት ሲሰቃዩ አንድ ቂጣ በልተው ብሎ ሲያድሩ በጣም አመመኝ። ሲሰርቁ አልተያዙም፣ ሰው ገለው አልተያዙም። ግመልና ፍየል ሲያግዱ ነው የተያዙት አብዛኛው ማለት ነው። ስለዚህ ሰው በወንጀሉ ቢታሰር ችግር የለውም። አዎ 2 ወር 3 ወር ግን ይሄ በዛ በዛ በጣም 7 ወር 8 ወር 9 ወር አላንድ ምክንያት አመት አላንድ ጥፋት። ይህን ቪዲዮ share አድርጉና ለሚመለከተው አካል አድርሱልኝ በፈጠራችሁ። ሌላውን እንደርስበታለን። ስለ ስድቡ ስለምኑ ስለምኑ ትደርሳላችሁ ቀስ ብላችሁ። ግን ወገኖቻችን ዛሬ እያለቁ ዛሬ እስር ቤት እየተራቡ ዝም ብለናቸው ነገ ሲሞቱ ከምር እውነቴን ነው የምልህ ኩራስ ለኩሳሽ ማንም አይሰማቸው።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ዛሬ እስር ቤት ለሚሰቃዩ እህት ወንድሞቻችን ፍትህ ልንጠይቅ ነው ከወንድሞቻችን ጋር። ፍትህ እስር ቤት
አዎ፣ እስር ቤት ላሉት መሳፈር አለባቸው። መንግስታችን ትኩረት ሊሰጥ ይገባል። እናውቃለን፣ በአሁኑ ሰዓት የሀገራችን ሁኔታ እናውቃለን።
በቅማል በረሃብ እየተሰቃዩ ነው እህት ወንድሞቻችን። ፍትህ ቶሎ ወደ ሀገራቸው እንፈልጋለን።
በተለይ በአረብ ሀገር ያሉ 1 ሚሊዮን ሊታዩ ይገባል።
ለሚመለከተው አካል ይሄን ቪዲዮ እንድታደርሱልን
ትክክል ነው። ፍትህ በሳዑዲ እስር ቤት ለሚሰቃዩ ወገኖቻችን።
መንግስት
ሊመለከታቸው ይገባል። መንግስት ሊመለከታቸው ይገባል። መንግስት
መንግስት ትኩረት ሊያደርግበት ይገባል።
እና ይህን መልእክታችንን share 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 አድርጉልን።
ትኩረት ሊያደርግበት ይገባል።
ይገባል፣ ይገባል።
ፍትህ ለሳዑዲ እስር ቤት።
ቆይ አንዴ እንዳታልፉኝ በአላህ በፈጠራችሁ። ሰላም አለይኩም፣ እንዴት ናችሁ? ሰላም ነው። የሌላ እምነት ተከታዮች ባላችሁ በሰላማችሁ ይብዛ። አንድ ነገር ለሁላችሁ ኢትዮጵያውያን በሙሉ፣ እስኪ ለሳውዲ እስረኞች ፍትህ እንጠይቅ። እስኪ በአንድ ድምፅ እንሁን። Share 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 ባደረጋችሁ ለሃይማኖት አባቶች፣ ለኢትዮጵያ ባለስልጣናት እስኪ share አድርጉላቸው። ቪዲዮውን አያዩትም ወይ? ምን እንደሚፈጠር ምን ብዬ እንደምነግራችሁ አላውቅም። እኔ ለመጀመሪያ ጊዜ ነው በድምፅ የምመጣው። እስኪ ልለምናችሁ፣ ፍትህ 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 ለሳውዲ እስረኞች።
ፍትህ ሳዑዲ አረቢያ ላይ ለሚሰቃዩ ወገኖቻችን፣ እህት ወንድሞቻችን፣ እባክህ ዶክተር አብይ አባት ነህ፣ ድረስላቸው። አባት በልጁ አይጨክንም። እንደምንም አድርግና ድረስላቸው፣ ግዴታህን ተዋጣ። ፍትህ ፍትህ በእስር ቤት ለሚሰቃዩ ወገን
يا رب، أنت أكبر من الحظ وأكبر من هذا.
السلام عليكم ورحمة الله وبركاته። أخواتي في الله፣ ውድ የተከበራችሁ እስር ቤት ያላችሁ ወገኖች እንዴት ናችሁልኝ? አብሽሩ፣ لا تحزنوا إن الله معنا إن شاء الله። አላህ سبحانه وتعالى አለ። የዛሬው ቀን የእናንተ ባይሆን የነገው የእናንተ ነው፣ የነገው ካልሆነ የነገ በስቲያው የኛ ነው እያላችሁ በተስፋ በአላህ سبحانه وتعالى ተስፋ እያደረጋችሁ ተቀመጡ። አትጨናነቁ ማለት ነው። هو الجبار الكريم፣ የሞተ የሚቀሰቅስ ጌታ ነው ያላችሁ ማለት ነው። ከዚህ ጨለማ ያወጣችኋል። አንድ ቀን ይፈርጃችኋል ኢንሻአላህ። በአላህ ተስፋ አድርጉ። ወደ ሰው አትጩሁ፣ ወደ አላህ سبحانه وتعالى ጩሁ። አላህ سبحانه وتعالى ادعوني أستجب لكم ያለ ጌታ ነው ማለት ነው። ለሰው አንድ ዓመት ከምትጮህ ለአላህ سبحانه وتعالى የአማ አንድ ቀን የአማ ሁለት ቀን ተጮህ፣ አልሐምዱሊላህ ዱዓህን አላህ ይሰማሃል። لا إله إلا أنت سبحانك إني كنت من الظالمين።
መተናል እንግዲህ ከችጋራም ሰፈርና ችጋራም ማለት በነገራችን ላይ ታውቃላችሁ፣ ረሀብተኛ፣ ችግርተኛ ወይ ደግሞ የሀገር ሸክም የተጠላን ሰዎች ነን እኮ እኛ። ይኸው እንግዲህ አብይ አህመድ ዲያስፖራዎቹን 1 ሚሊዮኖችን አቀባበል እያደረገ ነው። ስለ ሳውዲ አረቢያ የሀገር ሸክሞችን ማለት ነው። ምንም አዲስ ነገር አላለም። ገራሚ ነው ብቻ። እና እናንተም ደግሞ የችጋራም ሰፈር ወሬ መስማት አትፈልጉም። ችጋራም ማለት እስረኛ፣ ረሀብተኛ ነን፣ ችግርተኛ ነን፣ የሀገር ሸክም ነን። የሀገር ሸክም መሆናችን ኢንሻአላህ ፈጣሪ ጥሩ ደረጃ ይስጠን። ሳኡዲ ሰዎች ማለት ነው ለሀገራቸው ምን አይነት ውለታ እንደሚከፍሉና ሸቃሊቶች ምን ያህል ለኢትዮጵያ በቃ ምን ልበላችሁ ትልቅነት እንዳላቸው ኢንሻአላህ እናሳያለን። የምሬ ነው የምላችሁ። ስለዚህ እንግዲህ ዲያስፖራዎች እስቲ እናንተ እንኳን አስታውሱ፣ ነግሬያችኋለሁ። እናንተ እንኳን ላሽ እንዳትሉ።
ሰላም፣ እንዴት ናችሁ የቲክቶክ ቤተሰቦቼ? እባካችሁ ፍትህ እንጠይቅላቸው። ሳውዲ አረቢያ ለታሰሩ ወንድሞቻችን እህቶቻችን ወራቶችን አስቆጥረዋል። አሁን ደግሞ የኢትዮጵያ ልጆች ትውልደ ኢትዮጵያን ወደ ሀገር በዲያስፖራነት እየገባችሁ ነው። መቼም እነዚህ ልጆች ሳታዩቸው ሳሰሟቸው አትቀሩም። በጣም ያሳዝናሉ። ሀገር ማለት ህዝብ ነው። ህዝብ ሲኖር ነው ሀገር የሚኖረው። እነዚህ ልጆች ወራትን አመታትን እያስቆጠሩ ነው። የሚበሉት እንኳ የላቸውም። አብዛኞቹ እየሞቱ ነው፣ እያለቁ ነው። ሀገር ማለት ህዝብ ከሆነ ስለዚህ ለእነዚህ ልጆች ፍትህ ማለት ግድ ይለናል። አሁን ወደ ሀገር የገባችሁ እህቶቼ ወንድሞቼ፣ በዲያስፖራነት የተጠራችሁ እባካችሁ ለእነዚህ ልጆች ፍትህ እንጠይቅላቸው። እባካችሁ ለእነዚህ ልጆች መፍትሄ መንግስት እንዲያበጅለት እባካችሁ ጥያቄያችሁን አቅርቡ። ሀገር ማለት ሰው ነው። ከሁሉም ደግሞ ሰው ይቀድማል። ስለዚህ ፍትህ ለሳው
1 ሚሊዮን ዲያስፖሮች ወደ ሀገር በተደረገላችሁ ጥሪ መሰረት አንዳንድ የሕክምና እቃዎችና ሌሎች ቁሳቁሶችን ለወገኔ እያላችሁ ይዛችሁ እየገባችሁ እንደሆነ እየተመለከትን ነው። ሰላም ግቡ። ነገር ግን ጉዟችሁን ስትጀምሩ ከእናንተ አስቀድመው የኢትዮጵያን ምድር መርገጥ የነበረባቸው ምስኪን እህትና ወንድሞቻችሁ የመንግስትን አዎንታዊ ምላሽ ብቻ በመጠባበቅ በዚህ በእስር ቤት ላይ በቀን አንድ ቂጣ እየተመገቡ፣ በለበሷት አንድ ቲሸርት መሬት ላይ የተኙ፣ በረሃብና በብርድ እየተሰቃዩ የእናንተን እርዳታና ጩኸት የሚፈልጉ ምስኪን ወገኖቻችሁ በእስር ቤት ላይ አሉና መቼም ወደ ኢትዮጵያ ስትገቡ ከመንግስት አካላት ጋር መገናኘታችሁ አይቀርም። እንዲሁም ደግሞ የወገናችሁን ደስታ ማየት ነውና ፍጹም ደስታችሁ የተሟላ ደስታ እንዲኖራችሁ እነዚህ ወገኖቻችሁ ወደ ሀገር የሚገቡበትን መንገድ እንዲመቻች መንግስትንም እንድትጠይቁ እናንተን ደግሞ የሚቻላችሁን የቻላችሁትን የአቅማችሁን አስተዋጽኦ እንድታደርጉ ጥሪዬን አስተላልፋለሁ። Share።
ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ወደ የተከበራችሁ የቲክቶክ ጓደኞቼ እንዲሁም ሞላ የቲክቶክ ተጠቃሚዎች ይሄ ቪዲዮ ይመለከታችኋል። ዛሬ ላይ ሁላችንም በየቤታችን ተቀምጠን እንዲሁም ደግሞ እንደፈለግን እየበላን እየጠጣን እየተኛን እየተነሳን ሙከየፍ ሲበርደን እያጠፋን እያበራን ሊሆን ይችላል እየኖርን ያለ ነው። እስር ቤት ግን ያሉት፣ በሳውዲ እስር ቤት ያሉት ግን እንደዛ ሳይሆን እየተሰቃዩ ነው ያሉት። ሁላችሁም እያያችሁ ነው በሚዲያው። ግን አብዛኛውን ጊዜ ስለዚህ አይነት ነገር ስንሰራ እንኳን like እና share እንኳን አታደርጉትም ሰው እንዲደርስ ማለት ነው፣ ቪዲዮ መስራቱ ቀርቶባችሁና እባካችሁ ይህን challenge ተቀላቀሉ። ሁላችሁም አንዳንድ ቪዲዮ ስሩላቸው። አላህ ከእስር ነጃ ይበላቸው። አገራችን ወደ ተረጋጋ ቦታ ሄዳለች አሁን አልሐምዱሊላህ። አላህ ደግሞ ጠቅላላ ያረጋጋት። በዚህ አሁን ተተረጋጋች ደግሞ እስካሁን የተጎዱት ይበቃል። ወደ ሀገራቸው ይግቡ። ፍትህ ለእስረኞች፣ ፍትህ ለህፃናት፣ ፍትህ ለሴቶች። እባካችሁ።
ፍትህ ያጣው እምባ፣ አረ የፍትህ ያለ፣ አረ የሰሚ ያለ፣ ወገኔ ሲሰቃይ በእስር ሲጉላላ፣ ምን ነው አጥናኝ ጠፋ የሚያብስ እምባ በምረካበቱ ዲያስፖራ ሲገባ። ኢትዮጵያ ሀገሬ ልጆችሽ አለቁ፣ ኢትዮጵያ ሀገሬ ልጆችሽ አለቁ፣ ችግር ቢያወጣቸው አድገው ሳያበቁ፣ ክብራቸውን አጥተው ቢኖሩ ሲናቁ፣ ይህ አልበቃ ብሎ እስር ቤት ወደቁ። ድረሱልን እያሉ ለምን ደራሽ አጡ? ድረሱልን እያሉ ለምን ደራሽ አጡ? ይህን ያህል ለከፋ ችግር ሲጋለጡ ወይ አቅም ኖሯቸው እሸሾ ያመልጡ። ታዲያ ማን ይሁን ደራሽ ይህን እምባ አባሽ፣ እኔ አለሁ አይዟችሁ ብሎ የሚሰጥ ምላሽ? የምስኪኖች እንባ በእስር ቤት ሲፈስ፣ በረሃብ ሲሞቱ አጥተው የሚቀመስ፣ እናት ልጇ ናፍቋት ዘወትር ስታለቅስ፣ ምን ነው ምን ነው ለእኛ ችግር አጣንለት ምደርስ፣ ምን ነው ለእኛ ችግር አጣንለት ምደርስ። ፍትህ።
ይቺ መልእክቴን ለሃይማ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም የሀገሬ ልጆች፣ በያላችሁበት ሰላማችሁ ይብዛ። እሺ ወንድማችን ልክ ነህ። እንግዲህ ምንም የቀረ ነገር የለም እስካሁን ተጮኸም ተባለ ምንም ፋይዳ የለም። ጭራሽ እኔ እኮ የሚገርመኝ እውነት እንደው ግን እኛ ሰው አይደለንም እንዴ? የምር ግን ማለት ነው። በተለይ በአረብ ሀገር የምንኖር ሰው ስለማንመስላቸው ነው ስለ ሰው የማይቆጥሩን፣ እኔ እንጃ። እና አሁን አንድ ከዚህ ሰሞን አምባሳደሮች መጥተዋል ምናምን እየተባለ ነው። ይሄ ነገር አንድ መፍትሄ ይዞ ካልመጣ ያለው አማራጭ ኢትዮጵያ ያሉ ሰላማዊ ሰልፍ መውጣት አለባቸው። ምናልባት ካለፈው ነገር ሊራቡ ሊጠሙ ይችላሉ። ግን ባልቴት፣ አዛውንት፣ ትልቅ ትንሽ ሳይል ሰላማዊ ሰልፍ መውጣት አለበት። ሁሉም የራሱ ቁስል አለው። ሁሉም የራሱ ቤተሰብ አለው እዚህ።